የንቅናቄ መድረኩ በትምህርት ጥራትና በተማሪ ውጤት ጉልህ ድርሻ ያላቸው የትምህርት ቤቶች ደረጃ ማሻሻል፣ የትምህርት ግብዓት የማሟላትና የትምህርት ቤቶችን የቅበላ አቅም ማሳደግ ላይ ያተኮረ ሲሆን፣ በ2018 ትምህርት ዘመን በመምሪያው እየተከናወኑ ያሉ የቅድመ ዝግጅት ስራዎች ተካተውበታል። በንቅናቄ መድረክ ተገኝተው ንግግር ያደረጉት የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ እንደተናገሩት፣ በሐዋሳ ከተማ ከ380 በላይ የአንደኛና ሁለተኛ ደረጃ ትምህርት ቤት፣ የቅድመ መደበኛና አማራጭ የዓለም አቀፍ ትምህርት ቤቶች የሚገኙባት ከተማ በመሆኗ ልዩ ትኩረት ተሰጥቶ እየተሰራ ነው ብለዋል።
በየዓመቱ በሐዋሳ ከተማ ልጆቻቸውን ለማስተማር ከተለያዩ አካባቢዎች የሚመጡ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ እየሄደ እንደሆነ ያሉን መረጃዎች ያሳያሉ። ይህ ማለት ግን እንደ ከተማ አስተዳደር በትምህርት ጥራት መድረስ ያለብንን ደረጃ ደርሰናል ማለት አይደለም። ስለሆነም የዛሬው የንቅናቄ መድረክም እስካሁን ያሳካናቸውን ድሎች በአንድ በኩል እያወሳን፣ በቀጣይ በ2018 ከተማሪ ቅበላ አንስቶ ትምህርቱን አጠናቀን በመልካም ውጤት እስክናጠናቅቅ ድረስ በሚፈጠረው አደረጃጀት እስከ ታች ድረስ በሚሰሩ ስራዎች ላይ በባለቤትነት የየድርሻችንን ይዘን የምንወጣበት መድረክ ነው።
በ2017 ትምህርት ዘመን በትምህርት ስራ የታዩ ክፍተቶችን ለማረምና በ2018 ትምህርት ዘመን ለውጥ ለማምጣት የትምህርት ንቅናቄው በክፍለ ከተሞች ተጠናክሮ ይቀጥላል ሲሉም ዶክተር ብርሃኑ ደሳለኝ ተናግረዋል።
በ2018 የትምህርት ዘመን በተለይ ከክረምት ጀምሮ የሚከናወኑ ተግባራት ላይ የጋራ ግንዛቤ ለመያዝ ነው። እንግዲህ በ2017 ሰፊ ስራዎችን እየሰራን አሳልፈናል። እንግዲህ የ2017 ስኬት ለ2018 ዋስትና አይሆንም። በተለይ የተማሪ ምዝገባ ሰፊ የንቅናቄ ስራ የሚፈልግ ነው። ትኩረትም የሚሻ ስለሆነ ከአሁን ዛሬ በከተማ ደረጃ ንቅናቄ መድረክ አዘጋጅተናል። በቀጣይ በክፍለ ከተማ ደረጃ ይዘጋጃል።
የንቅናቄ መድረክ ተሳታፊ የሆኑ የትምህርት አመራር አካላት በሰጡት አስተያየት፣ የትምህርት ስራ ከፍተኛ ዝግጅት የሚያስፈልገው ስራ ከመሆኑ ጋር ተያይዞ የሚመለከታቸው ባለድርሻ አካላትን በማሳተፍ የአዲሱ የትምህርት ዘመን የትምህርት ስራ ለማስጀመር በቂ ዝግጅት እየተደረገ ነው ብለዋል።
ተማሪዎች አንድም ተማሪ በተለይ አካል ጉዳተኞች ላይ ትኩረት አድርጎ ማንኛውም እድሜው ለትምህርት የደረሰና መደበኛ ተማሪዎች ጊዜያቸውን ጠብቀው ወደ ትምህርት ቤት መጥተው እንዲመዘገቡና የትምህርት የመማር ማስተማሩን ስራ በተቀመጠው ካሌንደር መሰረት በአግባቡ እንዲተገበር ለማድረግ እንደ ቀድሞው ሳይሆን ዘንድሮ ከወዲሁ ነው ንቅናቄው የተጀመረው። ምዝገባውም እንደሚታወቀው ነሐሴ 12 ነው የሚጀምረው። ከዚህ አንጻር ያው እንግዲህ ቅድመ ዝግጅት በጥሩ ሁኔታ እየተደረገ ነው ያለው።
በትምህርት ቤት የሚሰሩ ስራዎች የአንድ ወገን ወይም የተወሰኑ ሰዎች ብቻ ሰርቶ ውጤት የሚያመጡበት አይደለም። ባለድርሻ አካላት ከመንግስትም፣ መንግስታዊ ካልሆኑ ድርጅቶች፣ የአካባቢው ማህበረሰብ፣ እንደ አጠቃላይ ሁሉ ባለድርሻ አካላት እጅ ለእጅ ተያይዞ መስራት የሚገባ እንደመሆኑ መጠን እጅግ በጣም የሚያስደስት ነው። ጥሩ ነው።
ያው ንቅናቄ መድረክም እንደተሰጠን ቀጣይ ያው ያሉትን ሳምንታት ውስጥ የሚደረገው የሚሰራው ስራዎችን ለይተን ያው እቅድ አድርገናል።
በትምህርት ዘርፍ የተጀመሩ የለውጥ ስራዎችን በማጠናከር የትምህርት ጥራትን ለማረጋገጥ ተጨማሪ ጥረት ሊደረግ ይገባል ሲሉም የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ አሳስበዋል።
የትምህርት ስብራት አለብን ብለን ጉዳዮችን ለይተን የትምህርት ፍኖተ ካርታ እንደ ሀገር ተዘጋጅቶ ነው ወደ ስራ የተገባው። በየአመቱ ለውጥ አለ። ስለዚህ ለውጡም ቢኖር በሚጠበቀው ደረጃ ጥራትን ለማረጋገጥ ለተደማሪ ውጤት ተጨማሪ ጥረት ያስፈልጋል በሚል ነው ዘንድሮ ላይ የተደረገው። ከባዶ ተነስተን አይደለም። ጥረቶች አሉ፣ ውጤቶች አሉ። በእነዚህ ውጤቶች ላይ ተጨማሪ ጥረት ካደረግን የትምህርት ቤቶቻችን ደረጃ ማሻሻል እንችላለን። የተማሪዎቻችንን ውጤትም ከበፊቱ ማሻሻል እንችላለን።